አብዱራዛ እሱ ክፍለ ሀገር እንዳለሁ ነው የሚያውቅ። ከዛ አሁን ተስተካክያለሁ፣ ብትመጪ ስራ ጀምሬያለሁ ጅቡቲ፣ በጭራሽ አልበድልሽም፣ ልጆቼን አላሰቃይም፣ አንቺንም አላሰቃይሽም አለኝ። የምርህ ነው እስኪ ማል ወላሂ ብሎ ማለ። ከዛ የሰው እርዳታ ከምጠብቅ ልብስ ከማጥብ በቃ ልጆቼን ይዤ አሳድጋለሁ። ቢቅምም ቢያጭስ አላህ ይጠይቀው በቃ በሱ በነፍሱ ብዬ ተመልሼ ገባሁ። ከዛ በቃ ማሻላ ጥሩ ነው እንደ ድሮ ሳሙና ሁሉ ነገር በቃ ያለ ማሻላ ተስተካከለ ይሁን። ሰላት ግን ያው እሺ አይልም። በቃ ይምራን እናንተ እንስግድ፣ የእሱን ስራ አላህ ይጠይቅ፣ በቃ ብቻኛ እንኑር። ክፍለ ሀገር አይተሃል አይደል? አዎ እሺ እሺ አለኝ። አብሮ የሚለፋ ልጅ አለኝ። ከዛ እየኖር ያለ በጣም ባሰበት እንደገና ሱሱ በቃ የቤት እቃ አውጥቶ ይሸጣል፣ የገዛነውን መልሶ ይሸጣል። በጣም ዘይት ራሱ ካልተከፈተ መልሶ መሸጥ በጣም አስቸጋሪ ሁኔታ ውስጥ ገባሁኝ። በመሀል እኔም ሰነፍ ነኝ አረገዝኩ ማለት ነው ሶስተኛ ልጄ። ከዛ ጠፋ፣ ጭራሽ ጠፋ በቃ። ምንጣፍ ደህና ምንጣፍ ነበር፣ እሱም በረከሰ ዋጋ ላከራ እያስረከብኩ ስቀመጥ መጨረሻ ላይ ግራ ገባኝ። እንዲህ ምን ልሆን ነው አልኩና ለእናቴ እንደዚሁ ደወልኩላት። እማዬ እባክሽ አሁን ጥሩ ነኝ፣ የመጨረሻ ነው ድጋሚ አልረብሽም ማለት ያኔ እንደዚህ አልመላለስም፣ እባክሽ ልምጣ ጅልባብ ለብስ ነበርና ጥቁር ነገር እንዳትለብሽ ምናምን አለች። እሺ አልለብስም ሻርፕ ምናምን ለብሳለሁ አልኳት። ጥቁር እንዳትለብሽብኝ አለች። እሺ እና ሃይማኖቴን አትቆጭኝም እንደ በፊቱ ቀይሪ አትይኝም? አይ አልልሽም፣ አንቺ ብቻ ነው የለኝ። ድጋሚ እንደዚህ ያደረገሽ አለችኝ። ያው ከዛ በቃ ልጁን ዕቃ ሻሽጬ ወደ ክፍለ ሀገር ሄድኩ ማለት ነው፣ ወደ ጎንደር። ከዛ ያው ሆዴ ብዙ አያስታውቅም። እንደምንም ለመያዝ ምናምን እየሞከርኩ ያው ሆድ ነው ምንም መደበቅ አልችልም። ከወር በኋላ አወቁ ማለት ነው። ከዛ እንደሄድኩት ቤት ውስጥ ነው እንትን ያሉኝ፣ የሚከራየው ቤት አልተለቀቀም ነበረ። በዚህኛው ቤት ትገቢያለሽ ምናምን ብሎ ሲያዩ እርጉዝ ነኝ። ከዛ ጭራሽ አርግዘሽ ነው የመጣሽ ምናምን ብለው እንትን አሉ ተቆጡና፣ ታላቅ ወንድም አለኝ እንደ አባት ሆኖ ነው ያሳደገን። አባቴ በልጅነቴ ነው የሞተ እና እሱ ጎንደር መድኃኔዓለም ሰበካ ጉባኤ አባል ነው። በቃ ከዛ በቃ ባየኝ ቁጥር ደስተኛ አይደለም። እማዬም በቃ አፈርኩብሽ በአንቺ አሁን ይህን ተከናንበሽ ምናምን ምናምን አለች። መጨረሻ ላይ እኛን ምሳይ አሉ። አሁን ቁርጥ ነው በሆድሽ አስይዞ ሁለት አንጠልጥለሽ ከመጣሽ በቃ እሱ ጥሩ ሰው አይደለም። ስለዚህ ቀይሪ፣ በቃ ቀይር። ምኑን አይተሽ ነው? እሺ ደግ ቢሆንልሽ እሺ፣ ግን እሱ እኮ ክፉ ነው እምነቱን የሚከተለው ሰው ምናምን አሉ። አይ በቃ እኔ እሱን ብዬ ሳይሆን እምነቱን ወድጄ ነው አልኩና የነበረችን ትንሽ ብር ስለነበረች ዕቃ የሸጥኩባት አልፈልግም ብዬ ከነሱ ወጥቼ ተከራየሁ።
እዛው
እዛው ጎንደር ውስጥ እዛ ወጥቼ ተከራይቼ የአላህ ስራ ቀኔም ደረሰ፣ ቤት ክራይም አለፈብኝ። ሴትዮዋ ደግሞ ቤተሰቦቼን ታውቃለች። ወይ ቤት ክራይን ክፈይኝ ያላቸው ናቸው ቤተሰቦች፣ እሺ በይ ወደ እነሱ ሂጂና ቤት ክራይኔንም ክፈይኝ በዛ ነው የምተዳደር አለችኝ። ከዛ በቃ ግራ ገባኝ። ሙስሊም ሰው ጎንደር አላውቅም አሉ፣ እኛ አካባቢ የሉም። ወደ አራዳ አካባቢ አዲስ አለም የሚሉት አሉ። ከዛ ማን ጋር ልሂድ? በጣም አፈርኩ። በሀገር ላይ መለመን ደግሞ ይከብዳል። ቤተሰቦችንም ማሳፈር ሆነብኝ። መጨረሻ ላይ በቃ አላውቅም ብቻ መጥዬ ስመጣ ወደ እናቴ ደወልኩ። ከዛ እሷ ይዛኝ ሆስፒታል ሄደች። እዛ ወልጄ መጣሁኝ። ሰላም እንደ ማንኛውም ሰው ተገላገልኩ። ከዛ እነሱ ድግስ በቃ ማሰብ ማዘጋጀት ጀመሩ። አሁን በቃ አራታችሁን ነው ክርስትና የምናስነሳ፣ አገሩን ጉድ ነው የምናስብለው፣ ስማችንን እናድሳለን ምናምን አሉ። ግማሹ ስለ ፀጉር አሰራር ዊግ፣ ስለ ቀሚስ፣ አንዷ አንዱ ሽንኩርት ይሳላል፣ አንዱ በሬ። ያላ እኔ ቤት ውስጥ ምንም ነገር የለኝም። ከዛ እናቴ ቤት የእሷ ያላት ይዛልኝ ትመጣለች። ወንድሜም አመጣ ምናምን አጥሚትም የለሽ ወይ ጉድ ምናምን ብለው የቤቱን አዘጋጁልኝ። ከዛ ቁርጡን ነገርኳቸው። አይ እኔ አልሆንም አልኳቸው። በዚህ ሁኔታ ቤት ኪራይ አልከፈልሽ ምን ጉድ ነሽ አሉ። ከዛ አይ እኔ ስለማልፈልግ ነው። የት አለሽ እምነትሽ ውጤቱ የቱ ጋ ነው? የት አለ የመጡ የሚፈልግሽ ምናምን አሉ። እኔ እሱም ብዬ አይደለም የዓለማት ጌታ አላህን ፈልጌ ነው ምናምን ስላቸው ደስተኛ አይደሉም። በቃ በመሀልም እንደሆነ አላውቅም ብቻ አይምሮዬን ሳትኩ ማለት ነው። ወልጄ በ20 ቀኔ አላውቅም ራሴ። ከዛ ስነቃ ከ15 ቀን በኋላ ይመስለኛል ወደ ራሴ ተመለስኩ። ሂጃቤም ወልቋል። ጥልፍ ቀሚስ መስቀል ያለው አድርገውልኝ አንገቴ ላይ ማተብ አድርገው እዚህ ጋር ቡዳ መድኃኒት ቡዳ በልቷት ከሆነ ብለው አድርገው ምንም አላልኩ። ሁሉ ነገር አልጋ ላይ ነው የምጠቃቀመው። ከዛ ልጆቼም ሳይ በቃ ትንሿ መሪም ትዕግስት ብለው ነው የሚጠሯት። ኢምራንን ፈቃዱ ይሉታል። አቤት ካላለ ሚስተር ይረሳዋል ስሙ። ክር ግን አላስርም አላቸው። እሺ የክርስትና ቀን እንትን ትላለህ ብለው የኔን 40 ቀን መሙላት፣ ወንድ ልጅ 40 ቀን አይደል የሚነሳ፣ 40 ቀን መሙላት ነበር የሚጠብቁት። ከዛ እኔ በጣም ታመምኩኝ። ከዛ ኢምራንን ክር አላስርም አላቸው ልጄ።
ስንት አመቱ ነበር የዛኔ እሱ?
10።
ስለ እስልምና ያውቅ ነበረ?
አዎ ያውቃል፣ ያውቃል። እነዚህ ሙስሊሞች ጋር የአባቱ ቤተሰቦች ሙስሊሞች ናቸው። እነሱ ጋር ምትቸውን የሄድኩትኝ ያውቃል። እኔም ጋር እያለ አልሐምዱሊላህ ያውቃልኝ። እንደ ጠንካራ ነው ባለው አልሐምዱሊላህ። ከዛ ምንም አላልኩም። በቃ ሀሳቤ ግን ያረቢ ያለ በዚህ ሁኔታ አትግደለኝ፣ ከዳንኩኝ አዲስ አበባ አልሄድም፣ እሱ አለ ጅማ ወይም ወሎ የሙስሊም ሀገር ነው ስለሚባል እዛ ጠፍቼ እሄዳለሁ ልጆቼን እሺ አሰብኩኝ። ከዛ በኋላ ግን በቃ በየጊዜው ጸበል እየወሰዱ በጣም በቃ ያሰቃያሉ። እንኳን ያመመው ሰው ተይና ጤነኛ ሰው ራሱ እንዲለብሱ ቆይቶ አውልቆ ውሃ ሲረጭ ያስደነግጣል። ከዛ የለመድሽው ልምድሽን ነው የምትጠሪ። የሆነ ነገር ሲሆን አላህ ሆይ አላሁ አክበር ምናምን ስል በቃ ደስ አይላቸውም። በጣም ይሄ የእነሱ ሙስባሃ መቁጠሪያ የሚባለው ከእንጨት የተሰራ ነው፣ ወፋፍራም ነው። በዛ ሲመቱ በጣም ያማል። ኧረ እኔ አውቃለሁ ነፍሴን አውቃለሁ ምናምን እላቸዋለሁ። እነሱ ግን ርህራሄ የላቸውም። በተለይ አንዱ የሰፈራችን ልጅ ነው፣ ልጅ ነው የነበር፣ ዲያቆን ሆኖ ነው ወደ ቅስስና ውስጥ የገባ። በቀል ይሆን አላውቅም። በጣም ይማታ ነበር። አንገላቱኝ ዳገት ላይ ቆሞ ቀዝቃዛ ውሃ ነው የሚለቁት። እንኳን ልድን እንደውም ባሰብኝ ሰውነቴ ከእለት ዕለት እየደከመ በቃ። ከዛ ጨደር የሚባል ትጠመቅ። አይ አንደኛው ቄስ ደግሞ አሁን ነብሷን ስላላወቀች በደንብ ስጠነክር አምናበት ትግባ አለ። ከዛ በውስጤ ያረቢ አላህ እኔን በዚህ ሁኔታ ነው በቃ የምትገለኝ፣ ልፋቴ ከንቱ ሆነ። እንደ ሰሃባዎች ጠንካራ አይደለሁም ደካማ ነኝ፣ ግን ቢያንስ ላኢላሀ ኢለላህ ብዬ ብሞት አይሻልም ነበር ብዬ ከዛ የግል ሆስፒታል ወሰዱኝ ከቤተ ክርስቲያኑ አልፈስ ሲላቸው። ከዛ እሱ ወባ ይዟት ነው ብሎ ያንቀጠቅጠኝ ነበር ሙሉ ሰውነቴ። ወባ ይዟት ነው ብሎ የወባ ኪኒን ሰጠኝ። በግሉኮስ ውስጥ የሚገባ ምንም ልድን አልቻልኩም። መጨረሻ ላይ እናቴን ለመንኳት። አሁንም ጸበል ነው የሚሻላት ብሎ በጣም ጸበል ሲወስዱኝ እባክሽ አንቺ እንደምትይኝ ይሆናል ቤት ውስጥ ይጥመቁኝ በቃ አልኳት። ምክንያቱም እዛ በጣም ይከብዳል፣ ወንዱ ሴቱ ቅልቅል ነው። ያ ብቻ ሳይሆን ራሴን መቆም የሚያቅተኝ ነበር። ከዛ ቤት እሽት ያለሽ አለችኝ። አዎ በቃ ያንቺ ንስሐ አባት ብቻ እኔን ይጥመቀኝ አልኳት። ከዛ ቤት ውስጥ እንትን በጣም ደከምኩባቸው። ከዛ ትልቁ ሆስፒታል ገባሁ፣ ጎንደር ሪፈራል ሆስፒታል። እዛ ገብቼ በሰው ሀገር ስለዞረች HIV ይዟት ነው የሚሆን እስኪ መርምሯት ምናምን ተባለ። ስመረመር ምንም አይነት በሽታ የለብኝም፣ ምንም አይነት ወላ ወባ ያሉት ራሱ የለኝም። መጨረሻ ላይ አላህ ስብሐነ ወተዓላ ሲልልኝ አንድ ዶክተር መጣ፣ ካፊር ነው። መጣና ምንድን ነው የሚያስጨንቅሽ? ውጡ ብሏቸው እነሱ ምንድን ነው የሚያስጨንቅሽ ነገር ምንድን ነው ችግርሽ አለኝ። በሃይማኖቴ ስለሚያስገድዱኝ ነው አልኩት። ምንድን ነሽ ጴንጤ ነሽ ምናምን አለኝ፣ ሂጃብ ስላላረኩ። አይ እኔ ሙስሊም ነኝ አልኩት። ከዛ ሙስሊም ነሽ እንዴ? በቃ ችግር የለውም እንደ ህፃን አባብሎኝ ሄደ። ሄደና በቃ እህታችሁን ልጃችሁ የምትፈልጓት ከሆነ ባለችበት ሃይማኖት ተዋት፣ አለበለዚያ ከፍተኛ የአእምሮ ህሙማን ውስጥ ነው የምትገባው፣ ይሄ የአእምሮ ጭንቀት ነው አሏቸው። ከዛ እናቴ ብቻ እሺ ትኑርልኝ፣ በቃ ብቻ ልጆቿን አፍስሳ እንዳትሞት ትኑርልኝ፣ እንደፈለገች ትሆን አለች። ሁሉም ቤተሰቦች ግን ደስተኛ አይደሉም። ከዛ መጡ፣ ይሄን አነሱልኝ፣ ይሄ አነሱልኝ፣ መስቀሉን አነሱልኝ። ትንሽ ረሃ ተሰማኝ። ከዛ በጣም ግን ደከምኩ። ከዛ ግራ ሲገባቸው የእሱን ስልክ አፈላልጉ የባለቤቴን፣ ምክንያቱም ከሞትኩ በክርስቲያን አልቀበርም፣ ጨደር የሚባለውን አልተጠመኩም። ለህመም ማዳኛ ነው እንጂ የሚያስጠምቁኝ ነበር፣ ከእስልምና ወደዛ የሚወስድ አይደለም የሚያስጠምቁኝ ነበር። ሙስሊምም አያቀኝም። ስለዚህ መዘጋጃ ወይም የሆነ አካባቢ ነው ቤተክርስቲያን ውስጥ አልቀበርም። እና እነሱ ደግሞ በጣም ለስማቸው እንትን አሉና ይሄ ሰው መፈለግ አለበት ብለው ሰው የሚያውቀው አግኝተው አስደውለው ብር እንላክልህ ወላ አንተን አሉት። ከዛ ልጆችና ሚስት ችግር ውስጥ ናቸው እኛ እንረዳሃለን ምናምን ሲሉት መጣ።